ኢትዮጵያ ለመጀመሪያ ጊዜ ያዘጋጀችው የአፍሪካ የከተሞች ፎረም መካሄድ ጀመረም። ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ የመጀመሪያው የአፍሪካ የከተሞች ፎረም በአድዋ ድል መታሰቢያ መካሄድ ጀምሯል። በፎረሙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአዲስ አበባ ከንቲባ አዳነች አቤቤ፣ ከ47 በላይ የአፍሪካ ሀገራት ተወካዮች፣ የአፍሪካ ከተሞች ከንቲባዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና ተመራማሪዎች እንዲሁም ሌሎችም ባለድርሻ አካላት በዚህ መድረክ ላይ እየተሳተፉ ነው የሚገኙት። በቀጥታ የስልክ መስመራችን ላይ ደግሞ በስፍራው የሚገኘው ባልደረባችን ወንድሙ አዱኛ ቀጥታ መስመራችን ላይ እየጠበቀን ነው የሚገኘው። ወንድሙ እንደምን ውለሃል? በስፍራው እንግዲህ ያለው ሁናቴ ምን ይመስላል? ዛሬ እንግዲህ የመጀመሪያ ቀኑ ነው የሚደረገው፣ እስከ ጳጉሜ 1 ድረስም ይቀጥላል ተብሏልና ምን ምን ሁነቶች ዛሬ ተከናወኑ?
አመሰግናለሁ በረከት። አንተም በመግቢያ ላይ ለመግለጽ እንደሞከርከው እንግዲህ የመጀመሪያው የአፍሪካ ከተሞች ፎረም በመዲናችን አዲስ አበባ እየተካሄደ ነው የሚገኘው። የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ መረጃ እንደሚያመለክተው በመጪው በፈረንጆቹ 2050 ከገጠር ወደ ከተማ የሚፈልሱ ህዝቦች ወይም ደግሞ ዜጎች ቁጥር ወደ 2.5 ቢሊዮን ይደርሳል የሚል ግምት አስቀምጧል። በአፍሪካ ደግሞ ወደ 600 ሚሊዮን የሚደርሱ ዜጎች ከገጠር ወደ ከተማ ፍልሰት ያከናውናል የሚል ተያይዞ ወጥቷል። ይህም በግምት ደረጃ የወጣ ነው። ይህን ታሳቢ ባደረገ መልኩ እንግዲህ ሀገራት ከተሞቻቸውን ማዘመን ይገባቸዋል የሚለው አጽንኦት የተሰጠው ዓለም አቀፍ ጉዳይ ሆኗል። ለዜጎች ምቹ፣ ለነዋሪዎችም ምቹ የሆኑ የተለያዩ መሰረተ ልማቶች የተሟሉላቸው ከተሞች ሆነው ፍልሰት ምጣኔን ባመጣጠነ መልኩ ዜጎችን ተቀብለው ማስተናገድ እንዲችሉ ሀገራት በዚህ ላይ ትኩረት አድርገው እንዲሰሩ ትኩረት የሚያደርግ ሀሳብ ሲንሸራሸር ቆይቷል። ይህን ታሳቢ ያደረገው እንግዲህ የአፍሪካ የከተሞች ፎረም ዛሬ በመዲናችን አዲስ አበባ የሚገኘው እነዚህን ቀደም ብለው የተገመቱ የአሃዝ ግምቶችን ታሳቢ ባደረገ መልኩ አፍሪካ በአጀንዳ 2063 ላይ እነዚህ ዜጎች በምን አይነት መልኩ መካተት አለባቸው፣ የከተሜነትን ይዘት በተመለከተ ከተማ እንዴት መስፋፋት አለበት፣ እንዴትስ ማደግ አለበት የሚለው ማዕቀፎች በዚህ አጀንዳ ላይ ነበሩ። ነገር ግን በተግባራዊነት ረገድ ብዙም ርቀት ያልተጓዘ እንደሆነ ይነሳል። ይህን በአጀንዳ የተቀመጠውን ማዕቀፍ ተግባራዊ ለማድረግ አሁን የመጀመሪያው የሆነው የከተሞች ፎረም በዚህ በመዲናችን አዲስ አበባ የሚገኘው የከተሞች ፎረም አንዳች እልባት ወይም ደግሞ የመፍትሄ ሀሳብ ያመላክታል ተብሎ እንደሚጠበቅ ተገልጿል። በመድረኩ የፎረሙን መከፈት ምክንያት በማድረግ እንግዲህ የእንኳን ደህና መጣችሁ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ናቸው። በአፍሪካ የነጻነት ቀንዲል በሆነው የአድዋ መታሰቢያ ሙዚየም መሰብሰባችን ልዩ ያደርገዋል ሲል ሀሳባቸውን አንስተዋል። አፍሪካውያን ወንድሞቻችን እዚህ መጥታችሁ ሀሳባችሁን ስለ ከተሜነት፣ ስለ ፍልሰት ለማንሳት ስለወደዳችሁ ትልቅ ክብር ይሰማናል የሚልም ሀሳብ አንስተዋል። ከዛ ባለፈ መዲናዋ ከተማነትን በማስፋፋት ሂደት፣ ከተሜነትን በማዘመን ሂደት፣ በተለያዩ መሰረተ ልማት ግንባታዎች ለዜጎች ምቹ የሆኑ አሰራርን በመዘርጋት ሂደት ውስጥ ትልቅ ሚና እየተወጣች እንደሆነ አንስቷል። በተለይ ደግሞ አካታች የሆነ ስርዓትን በመዘርጋት ሀብታሙ ብቻ ወይም ደግሞ ከፍተኛ ገቢ ያለው የማህበረሰብ ክፍል ብቻ የሚኖርባት ከተማ መሆኗን ሳይሆን በሌሎች ዝቅተኛ ገቢ ያላቸውም ዜጎች የሚኖሩባት ከተማ ለማድረግ ጥረት ተደርጎ እየተሰራ ለማሳየነትም የጠቀሷቸው ጉዳዮች አሉ። በተለይ ተማሪዎች ከምገባ ማዕከል ጋር ተያይዞ የቀዳማዊ ልጅነትን አሰራርን በተመለከተ ለአብነት የሚጠቀሱ መሆኑን አንስተዋል። ከዛ በተሻገረም ዘመናዊና ለነዋሪዎቿ ምቹ የሆነችን ከተማ በመፍጠር ሂደት ውስጥ በጠቅላይ ሚኒስትር ሀሳብ አመንጭነት ተግባራዊ የተደረገ የሚገኘው የኮሪደር ልማት አንዱ ማሳያ ነው ብሏል። የኮሪደር ልማቱ ዜጎች ንጹህና ጽዱ የሆነ ውበት የተላበሰን መስክ እንዲመለከቱ ያስቻለ ነው። ከዛ ባለፈም ለሌሎች አማራጮችን በሳይክል ለሚሄዱ አማራጭ የተበጀላቸው፣ በእግር ለሚጓዙትም በዛው ልክ አማራጭ የተበጀለት በመሆኑ በልዩነት የሚጠቀስ እንደሆነ አንስቷል። አዲስ አበባ በዚህ ልክ አሁን ላይ እየተንቀሳቀሰች ነው፣ ተግብራም አሳይታለች እና ከጊዜ ወደ ጊዜ እያሳየች ያለችውም እምርታ ከፍ ያለ መሆኑን እንዲሁ አንስቷል። የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒም እንዲሁ ይዘት ያለው ሀሳብ አንስተዋል። በመድረኩ ላይ ኢትዮጵያ በተለይ በከተሞች ልማት በከተሜነት ሂደት ትልቅ ታሪክ ያላት እንደሆነ አንስተዋል። ከመዲናዋ ባሻገርም በሌሎች በክልል ትልልቅ ከተሞች ላይ የኮሪደር ልማት፣ ከተሞችን የማዘመን፣ አካታች የሆነ ዝቅተኛ ገቢዎችንም ታሳቢ ያደረገ የከተማነት አወቃቀር ተግባራዊ እየተደረገ ስለመሆኑ አንስተዋል። በገጠርም አካባቢ የገጠር ፍልሰትንም ለማስቀረት የተለያዩ መሰረተ ልማቶችን በመዘርጋት ዜጎች እዛው ባሉበት እንዲቆዩ የማድረግ ስራዎችም እንዲሁ እየተሰሩ ነው የሚል ሀሳብ አንስቷል። የአፍሪካ እህት የሆኑ ሀገራትም እንዲሁም ከተሞችም ከአዲስ አበባም ሆነ ከኢትዮጵያ ትልቅ ልምድ የሚቀስሙበት ተሞክሮ የታየበት ነው ሲሉ አንስተዋል። ከዚህ ንግግር ካደረጉ በመድረኩ ንግግር ካደረጉ የተቋም መሪዎች፣ የዓለም አቀፍ ወይም አህጉር አቀፍ ይዘት ያላቸው ተቋም መሪ አንዱ ናቸው። የአፍሪካ መሰረተ ልማት ዳይሬክተር ናቸው። እሳቸውም የከተሜነት መስፋፋት አሁን ላይ ከፍ እያለ መጥቷል። በዓለም ደረጃ በተለይ ደግሞ ከገጠር ወደ ከተማ የሚደረገው ፍልሰት ከፍ እያለ መጥቷል እና ይህንን ሂደት መሸከም የሚችል ከተማ መገንባት ይኖርብናል የሚል ሀሳብ አንስተዋል። ከዛ በተሻገረ ደግሞ በአዲስ አበባ ለዚህ ፎረም መጥተው በቆዩባቸው ጥቂት ቀናት በታክሲ ባደረጉት ምልከታ፣ በከተማው ዞሮ ባደረጉት ምልከታ በጣም ጥሩ ተመልክቻለሁ እና የአፍሪካ ሀገራት መሪዎች ከዚህ ከአዲስ ልምድ ሊቀስሙ ይገባል የሚል ሀሳባቸውንም እንዲሁ አንስቷል። እንግዲህ ዘላቂ የከተሞች ምሳሌ ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል እየተካሄደ የሚገኘው የመጀመሪያው የአፍሪካ የከተሞች ፎረም በመዲናችን እየተካሄደ ነው። ዛሬ በይፋ ጀምሯል። ለቀጣይ 3 ቀናት የሚቆይ ነው የሚሆነው። በዚህ ቆይታው እንግዲህ ኢትዮጵያ ምን ታገኛለች የሚለው ሀሳብ በብዙሃኑ ሊነሳ የሚችል ጥያቄ ነው። ኢትዮጵያ በዘርፉ የሰራቻቸውን ስራዎች፣ ያገኘቻቸውን ስኬቶች ጭምር ለሌሎች የአፍሪካ ሀገራት የምታንጸባርቅበት ይሆናል። ከዛ ባለፈም ደግሞ የነበሩ ተግዳሮቶችንም እንዲሁ አንስታ ሌሎች ልምድ የሚቀስሙበት ይሆናል ተብሏል። ከዛ ባለፈም ሌሎች ሀገራትም ሌሎች ከተሞችም እንዲሁ በዚህ ከተሞችን በማዘመን ሂደት የሰሯቸው በጎ ተሞክሮዎች ቀርበው ለሌሎች አቻ ከተሞች አብነት የሚሆኑበት አጋጣሚ ይፈጠራል ተብሎ ነው የሚጠበቀው። ከፎረሙ ጎን ለጎን እንግዲህ ኢትዮጵያ ብሔራዊ ጥቅሟን የምታስጠብቅበት፣ የሁለትዮሽ ግንኙነትን የምታጠናክርበትን ከሀገራት ጋር የጋራ ምክክሮችንም ልታደርግ እንደሚችል ይጠበቃል። ዛሬም እንግዲህ በመዲናው የተሰሩ የተለያዩ መሰረተ ልማቶች ጉብኝት ይደረግባቸዋል ተብሎ ይጠበቃል።